ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በኤም ናይት ሺያማላን ተደርሶና ተዘጋጅቶ ለእይታ የበቃው The Last Airbender የተሰኘው ፊልም በዓለም ሕዝብ ዘንድ ከፍተኛ ተቀባይነትን ያገኘ ፊልም ሲሆን ወደኛ ኢትዮጵያዊ ይዘት ሲመጣ ፊልሙ ላነሳው ጭብጥ ሀሳብና ታሪክ ምሰሶ የሚሆነው መሰረታዊ እውቀትና እውነት ከእኛ ዘንድ ይገኛል። የፊልሙ ጭብጥ ሀሳብ አራቱ ዓለማት ማለትም የምድር፣ የእሳት፣ የውሃና የንፋስ ዓለማት አንደኛው በአንደኛው ላይ ለመግነን የሚያደርጉትን ውጊያና ፍላጎት ፊልሙ እያሳየ የአራቱንም ዓለማት ኃይል የያዘው አንግ የተባለው ገጸ ባህሪ የአራቱንም ዓለማት ኃይልና ባህሪ ተምሮ ጠቅልሎ በመያዝ አንዳቸው ዓለማት በአንዳቸው ላይ የሚያደርጉትን ውጊያና የኃይል ጥቃት በማስቆም በምድር ላይ የአራቱን ዓለማት ኃይል ለማመጣጠን የተሰጠውን ተፈጥሯዊ ተልዕኮ ለማስፈጸም ከጓደኞቹ ጋር ሲጥር ይታያል። ፊልሙ እንደ ፊልም በጣም ጥሩ ሲሆን ስለ አራቱ ዓለማት የኃይል ሚዛን እኛ ጋር የተሻሉ እውነታዎች ስላሉ ይህንን እውቀት ላወቀ አንድ ኢትዮጵያዊ የፊልሙ ጭብጥ ሊቀልበት ይችላል። የአባታችን አባት የቅርብ ወዳጅ የነበረው መልአኩ ቅዱስ ገብርኤል አባታችን አዳምን ከገነት ወደ ምድር ሲመልሰው ከአንድ 12 ዋሻ ካለው ተራራ ላይ ያሰፈረው ሲሆን እነዚህ 12 ዋሻዎች ባሉት ማዕከላዊ ተራራ ላይ ካሰፈረው በኋላ የምድር ገዢነቱን የሚመልሱለትን የአራቱን ዓለማት ምስጢርና ጥበባትን አስተምረውታል። ይህ ተራራም የምድር ማዕከል የሆነው የየረር ተራራ ነው። አዳምም የተማረውን የአራቱ ዓለማትን ምስጢር ለልጅ ልጆቹ ይተላለፍ ዘንድ በመጽሐፍ ጽፎ አስቀምጦታል። ይህም መጽሐፍ ራዚኤል አሊያም የሕይወት መጽሐፍ የምንለው መጽሐፍ ነው። በዚህ መጽሐፍ ላይ በእነዚህ አራት ዓለማት ውስጥ ስለሚገኙ ፍጥረታትና ምስጢራት የሚተነትን ሲሆን በእነዚህ ዓለማት መካከል ያለውን የኃይል፣ የግዝፈትና የጊዜ ልዩነት የሚስማሙበትን ድንቅ ጥበብ ይህ መጽሐፍ ይተነትናል። የእግዚአብሔር ፍቃድ ሆኖ በመልአኩ ቅዱስ ገብርኤልና ቅዱስ ኡራኤል እነዚህን ምስጢራት በመማር ነው አባታችን አዳም ከገነት በተመለሰ ወቅት በገነትና በምድር መካከል የነበረውን የጊዜ፣ የኃይልና የግዝፈት ልዩነት በማቻቻል መኖር የቻለው። ይህ ብቻ ሳይሆን በስጋዊ ባህሪያችን ያሉብን የእሳት፣ የውሃ፣ የአፈርና የንፋስ ባህሪያት አንዳቸው በአንዳቸው ላይ ሳይገኑ አራቱን ባህሪያትን የምናስማማበትን ብሎም ኃይላቸውን ኃይላችን አድርገን እንድንጠቀም የሚረዱ ጥበባትም እንዲሁ ይህ መጽሐፍ ይተነትናል። ይህ መጽሐፍ ከዘራፊዎች ለመታደግ ሲባል በኤረር ባሉ ስፍራዎች ሰውረው እንዳኖሩት ይነገራል። የፊልሙ ደራሲ ወደ ኢትዮጵያ መጥቶ በዚህ የኃይል ዘርፍ ላይ የተጻፉ መጽሐፍት ዙሪያ ላይ ጥናት ቢያደርግ ኖሮ ፊልሙ ላይ ያልገለጻቸውን በአራቱ ዓለማት መካከል የኃይል ልዩነት የፈጠሩትን የጊዜ፣ የግዝፈትና የኃይል ልዩነትን በመግለጽና ሶስቱን ማመጣጠን የሚቻልበትንና ሳይንሱን እስካሁን ያልደረስንበትን ታላቅ የስነ ፍጥረት ሚስጥራት የሆኑ የአራቱ ዓለማትን ጥበባት በማሳየት የተሻለ ድንቅ ስራ መስራት ይችል ነበረ። ከአራቱ ዓለማት የመጀመሪያው የእሳት ዓለም ሲሆን በቁጥር 9 ናቸው። እነዚህም የእሳት ዓለም የሚባሉት ጽርሐ አርያም፣ መንበረ መንግስት፣ ሰማየ ውዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር፣ ምጽናተ ሰማይ፣ ገሃነመ እሳት ናቸው። ከአራቱ ዓለማት ሁለተኛው ምድራዊ ዓለማት ሲሆኑ በቁጥር 5 ናቸው። እነዚህም ገነት በምስራቅ በኩል ትገኛለች። ብሔረ ሕያዋን በሰሜን በኩል ትገኛለች። ብሔረ ብፁዓን በስተደቡብ በኩል ይገኛል። መሬት ማዕከል ላይ ትገኛለች። ሲኦል ደግሞ በምዕራብ በኩል ይገኛል። ከአራቱ ዓለማት ሶስተኛው የውሃ ዓለማት ሲሆን በቁጥር 4 ናቸው። ሐኖስ፣ ጠፈር፣ ውቅያኖስና ምድራችንን የከበበው ውሃ። ከአራቱ ዓለማት የመጨረሻው የአየር ዓለም ሲሆን በቁጥር 2 ናቸው። እነርሱም ባቢል ይሰኛል።
ከጠፈር በላይ የሚገኘው አየር ነው። እርሱም ሐኖስን ተሸክሞ ይኖራል። ሁለተኛው ከበርባኖስ በታች የሚገኘው አየር ነው። በመሆኑም ፊልሙ በኢትዮጵያ ውስጥ የሚገኙ የተለያዩ መጽሐፍቶች ስለያዟቸው ጥልቅ ሚስጥሮች የሚዘግብ ሲሆን በጊዜው እጅግ ተወዳጅነትን ያገኘና በርካታ ሽልማቶችን መሰብሰብ የቻለ ፊልም ነው። ሆሊውድ በታሪኩ አሁን አሁን በተለይም ኢትዮጵያ ተኮር የሆኑ ፊልሞችን፣ ኢትዮጵያዊ የሆኑ እውቀቶችን ማሳየት ቢጀምርም ወይም ደግሞ አሁን ላይ በብዛት እንደዛ አይነት ፊልሞችን እያመረተ ቢገኝም ቀደም ባለም ጊዜ ጀምሮ ኢትዮጵያ ላይ ትኩረት ማድረጋቸው የሚታወቅ ነው። ደፍረው ወይም ደግሞ በግልጽ ይህ ነገር የኢትዮጵያ ነው፣ ይቺ ያልናት ኢትዮጵያ ናት አይበሉን እንጂ ከኢትዮጵያ ስለተወሰዱ እውቀቶች ወይም ደግሞ በቀደመው ጊዜ በተለያዩ ሰዎቻቸው ከኢትዮጵያ በዝርፊያም ሆነ በስጦታ ከወሰዷቸው መጽሐፍቶች፣ የብራና ላይ መጽሐፍቶች ያገኟቸውን እውቀቶች ወደ ፊልም እየቀየሩ ብዙ ገንዘብም ከማግኘት በላይ በርካታ ጥበባትን ለሀገራቸው ለመጪ ትውልዳቸው እየሰሩ ይገኛሉ። ወደኛ ሀገር ስንመጣ ደግሞ እነዚህ ሀብቶች ሚስጥራቶች ምንም እንኳን አሁንም ድረስ በሀገራችን በተለያዩ የብራና መጽሐፍቶች ላይ ተጽፈው ቢገኙ እነዚህ ብራናዎችና ትውልዱ ግን ሊቀራረብና ሊገናኝ አልቻለም። የዚህም አንዱ ምክንያት የመጀመሪያው ትውልዱ እውቀትን ፈላጊ አለመሆኑ ሲሆን በብዛት ደግሞ መጽሐፍቶቹ ተጽፈው የሚገኙት በግዕዝ ቋንቋ ነው። ግዕዝ ቋንቋ ደግሞ አሁን ላይ ኢትዮጵያ ውስጥ የሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እሱም ደግሞ በአገልጋዮች ዘንድ ብቻ ነው እንጂ ምዕመኑ የግዕዝ ቋንቋን አያውቅም። ስለዚህ የግድ እነዚህ መጽሐፍቶችን ለማወቅና እውቀታቸውን ለመረዳት ተርጓሚ ያሻናል ማለት ነው። ሌላው ዓለም ግን ከኛ አልፎ ግዕዝን ተምሮ የሀገራችንን ብራና በማንበብና እየመጡ በማጥናትና በመመራመር የተለያዩ እውቀትን ለሀገራቸው ብሎም ለመጪው ትውልዳቸው እያስቀመጡ ይገኛሉ። እኛ ግን ምንም እንኳን በሀገራችን ቢሆንም የምንኖረው ከሀገራችን ላይ ተሰደናል ወይም ደግሞ ኢትዮጵያ ውስጥ ብንኖርም ኢትዮጵያዊ መልካችንን አልያዝንምና። በመሆኑም ይህ Airbender የተባለው ፊልም እዚህ ኢትዮጵያ ውስጥ በርካታ ዶክመንቶች ሊገኙበት ስለሚችሉት ስለ አራቱ ፍጥረታት አትቶ የተሰራ ፊልም ነው በማለት እንግዲህ ቀደም ሲል ያቀረብንላችሁን ጽሁፍ ራፋቱኤል ወርቁን ያዘጋጀው እጅግ አስደናቂ ፊልም ነው። ያልተመለከታችሁት እንድትመለከቱት በዚህ አጋጣሚ እንጋብዛለን። አበቃን።